ይሄ አሁን እዚህ አካባቢ እንጠርጋለን ብለው አልጠበቁም። ትልቅ ምት ነው የተደረሰባቸው ጎንደር ላይ። ምክንያቱም በዚህ መስመር ነው ከሱዳን ጋር የሚገናኙት። ከመጀመሪያውም ያን ቦታ የፈለጉት የሱዳን ነው፣ ስትራቴጂ ቦታ ነው። ተመሳሳይ ደግሞ ይሄ መስመር ከኤርትራና የኢትዮጵያን ያገናኛል። አሁን አማራና የአማራ ክልልና ኤርትራን ያገናኛል። እዛ ላይ ከፍተኛ የእርሻ ምርታቸው ጻዳ ወርቅ ይሉታል፣ ነጭ ወርቅ ለማለት ከበሮ እየቀጠቀጡ አይታቸው ከሆነ ጻዳ ወርቅ እያለ ከበሮ ሲቀጠቅጥ የነበረው ያንን ነው፣ ያን መሬት ነው። ይህ ኃይል ነው እንግዲህ ይሄ በተለይ ይህ ኃይል ነው ያን እንትን ያሳጣቸው። እዛ ላይ እንደዛ አልጠበቁም ነበር። በተለይ ይህ አማራ ልዩ ኃይል እየሰነጠቀ እየሰነጠቀ ግንባር ግንባሩን ሲፈልጠው እየደነበረ ነው የሸሸ። ስለዚህ ያ ትብብር የመከላከያውም እዚያ የተሰለፉ ጎበዞች ናቸው። ብዙዎች አውቃቸዋለሁ። በጣም በውጊያ ጠንካራ የነበሩ መሪዎቹ ከጀነራል ጀምሮ እስከታች ልክ የአማራ ልዩ ኃይል ጋር እንዲህ ነው የተጣበቁ። ምክንያቱም ይተዋወቃሉ፣ አንድ ናቸው፣ ልዩነት የላቸውም። እነዚህኞቹ መከላከያ ቀሩ፣ እነዚያ በማንነታቸው ተገፉ። ከዛ ደግሞ ይሄ ሚኒሻው ፋኖ በአንድ ላይ መንፈሰ ጠንካራ የሆነው ውህደት ፈጥሮ አይተህ ከሆነ ባልጠበቀው ህወሓትን መንግሎ ጣለው ከዛም ምድር ላይ። አሁን ህወሓት እዛ ላይ ሲመነገር ነው አጠቃላይ የደነገጠ፣ አልጠበቀውም። ያን መሬት አይኑ እያየ ነው። ለዚያ ነው እዚያ ሲመነገር ነው ንጹሐኖችን መደብደብ መጨፍጨፍ የጀመረው። አሁን ንጹሐኖቹ ምንም እንትን አይደሉም። የእነሱን አረም ሊያርሙ ከለት ከተለያየ ኢትዮጵያ የሄዱ ናቸው። ግን አየኸው ይሄ ጸረ ህዝብነት ምን ያህል መሆኑ፣ ይሄ ህዝባዊ ምናምን እያለ የሚሆነው ውሸታም መሆኑ ጨፈጨፋቸው። ግን ማንነታቸውን ነው ያሳየው። ያን መሬት ይዟት እንደማይቀር እንደዚህ ነው የኛ እንትን ያን መሬት የአማራ መሬት ይዞት በኃይል ነው የወሰዱ፣ በኃይል ነው የተመነገለው። የአማራ መሬት በኃይል ይዟት ሊቀጥል እንደማይችል የህወሓት አመራር በህይወት ነው ያያል። ይሄን ነው መጀመሪያ ያሳየው። የተከፈለው ይከፈላል፣ ያለቀው ያልቃል እንጂ እዚህ መሬታችን ላይ እንደ ደገዛ አትሰፍርበት ነው የተባለው። መንግሎ ነው የጣለው ያነስ ይሄን በዛ ታይዋል። ሁለተኛው የዚህኛው ውጊያው ዋናው የነበረው ወደ ቀኝ ወደ ባላ የሚባለው ሜዳው ላይ በተለይ ታንከኛው በዚህ ላይ የወገን ታንከኛ ነው ታምር የሰራው። እዛ ጥሩ ጥሩ አዛዦች አሉ። መጀመሪያ ታፍነው አንታፈንም ታምር የሰሩ ናቸው። ወደፊት ታሪክ ያወጣቸዋል። እነሱ ናቸው እየጠረጉት ወደ ታች ወደ መሆኒ በረሃውን እየሰለጠኑት እነሱ በየጊዜው እንደነበሩ ከዛ በኋላ በየአቅጣጫው ሲለው ነው ነቅሎ ለመውጣት ተገደደ። ምንም ተገዶ ቢጨፈለ አለማጣ ያለው ተቆርጦ እንደሚመጣ ሰው ነው ተነሱ መሄድ ጀመረ። ስለዚህ ይሄ እንግዲህ ትልቅ ድል ነው። አሁን ሁለቱ ግንባር የተሰራው ትልቅ መንደርደሪያ ነው። ወደፊት ለሚደረገው ውጊያ መነሻ ነው። ስለዚህ ወደፊት ደግሞ ከዚህ ትግል ተነስቶ ውጊያውን በበላይ የሚመራ ሰከን ብሎ በደንብ በሁሉ ቦታ ልክፍ ልክፍ አይደለም፣ በሁሉ ቦታ ሳይሆን ሰርስሮ የሚገባ በስቶ የሚገባ ኃይል አድርጎ በአጭር ጊዜ ማሳጠር አለበት። ይህን ውጊያ ካላሳጠረ ይሄ መሪ መሪ አይደለም። ይህን ውጊያ ካልጨረሰ ይሄ መሪ ለኢትዮጵያ አይመጥንም። ስለዚህ ላይ እስከታች የተኮለኮለው ጀነራል ይህን ውጊያ መጨረስ አለበት። የኢትዮጵያ ልጆች ነው የታረዱት። ይሄ ቡድን ጋራ ከዚህ በኋላ አብረን ልንኖር አንችልም። ይሄ ጨፍጫፊ የህወሓት አመራር ጋር መኖር አይቻልም። ወደ ህግ መቅረብ አለበት። ህግ የዘመቻው ዓላማ ህግ ማስከበር አይደለም። የዘመቻው ዓላማ ሌላ አይደለም፣ ህግ ነው፣ እውነት ነው። ስለዚህ የወንጀለኛ ዘራፊ ነጣቂ ቡድን የተከፈለው ተከፍሎ ወደ ህግ መቅረብ አለበት። እኔ ዋናው ከዚህ በኋላ ያለው ነው። ከዚህ በኋላ ያለው በተገቢው ከተመራ የህወሓት እድሜ ሊያጥር ይችላል። በተገቢው ከተመራ ነው። እዚህ ላይ ነው እያልኩ ያለሁት። በተገቢው ካልተመራ ዋነኛው ውጊያውን የሚመራው ኃይል ነው እንትን የሚሆነው፣ ሌላ ምክንያት አይደለም። ውጊያውን የሚመራው ኃይል በአግባቡ ከመራው እንትን ሆኗ ነኝ። የህወሓት አሁን ምንድን ነው የህወሓት ኃይል እንትኑ ላይ ልዩ ኃይሉ እንትን የለውም፣ ትርጉም የለውም። አሁን ሰው ልዩ ኃይል ይላል እንጂ ልዩ ኃይል አይተሃኒ ብዙ አይደለም። ምክንያቱም ልምድ የለውም። ወጣቶቹን ነው ገና ህፃኖቹን ነው። አንድ በጦር ውስጥ ለማለፍ ጊዜያቶች ይጠይቃሉ። ጊዜያት ብቻ ውጊያ ይጠይቃል። በውጊያ ማለፍ ይጠይቃል። የአማራ ልዩ ኃይል በውጊያ ነው ያለፈው። ተመልከት፣ በእርስ በርስ ውጊያው በ17ቱ የመጡ ልጆች አሉ። ተመሳሳይ ኢትዮ ኤርትራ ያለፉ አሉ። ሰላም ማረጋጋት ያለፉ አሉ። እነዚህ ናቸው አሁን ውጊያው ላይ የገቡት። ውጊያውን በደንብ መስራት ይችላሉ።
ምንም ከፊታቸው የሚቆም ኃይል የለም። እንደዛ እኮ ነው ያደረጉት። ማንም በአማራ ልዩ ኃይል ከፊቱ የሚገድበው የሚያቆመው ኃይል የለም። በውጊያ የተካኑ ናቸው። ውጊያ ለእነሱ ምናቸውም አይደለም። ይሄ ነው ውጊያ ምንም አይደለም ማለት እንደዚህ ነው። ይሄኛው ልዩ ኃይል ግን ከቤተሰቡ እያስገደዱ ነው ያስገቡት። ህወሓት የተሳሳተው ይሄ ነው። እርገጥ እያለ ስለረገጠ ውጊያ የሚዋጋ መስሎታል። ለዚህ ነው በጀሮ ኩኩ ሲያነደው ደብሮ ተከዜ የገባው። ስለዚህ የህወሓት አመራር እዚህ ላይ ተሳስቶ እንትን ብሏል፣ ተደናብሷል። ለዚህ ነው አሁን ገብረ እየተጨነቀ ያለው። ተመልከት ምን ያህል መሪዎቹ ኪሳቸው ነው እንጂ የሞላው አይምሯቸው ባዶ ነው። ውጊያውን የጀመሩት እኮ አንዱ ስህተቱ ይሄ ነው። እዛ በፊት አይተህ ከሆነ የህወሓት አንድ ውጊያ አያስፈልግም ይላሉ፣ ግን እውነት አልነበረም። ራሳቸው ጀመሩት። አሁን ገና ይለበልበዋል። አሁን ደግሞ ሰላም ምናምን ይላል። ራሱ ጀምሮ ሰላም ይላል። ራሱ የኢትዮጵያን ወታደሮች ጨፍጭፎ አሁን ያለው ሰራዊት የኢትዮጵያ ሰራዊት አይደለም ይላል። ከአሁን ጀምሮ በጀመረው መገረፍ አለበት፣ ወደ ህግ መቅረብ አለበት። የሚገደለው ተገሎ፣ የሚቆስለው ቆስሎ፣ የተረፈው ወደ ህግ መግባት አለበት። ወደ ህግ ካልገባ የገባ ቢገባ የትም ማምለጥ አይችልም። ምክንያቱም ተይዞበታል። ተመልከት፣ ከሱዳን እንግዲህ መገናኘት አያገኛትም። ከኤርትራ መገናኘት የለም። በጅቡቲ መገናኘት የለም። እዚያው ተቀርቅሮ ነው እንትን የሚለው። ያለው አማራጭ እጅ መስጠትና ፍርዱን መቀበል ነው። ፍርዱን መቀበል ነው። የኢትዮጵያን ልጆች ጨፍጭፎ ከዚህ በኋላ ይህ ኃይል ኢትዮጵያ ውስጥ እንደፈለገ ሊሆን አይችልም። ስለዚህ ውጊያውን ማሳጠርም ሆነ መደምሰስ ይቻላል። ይህ እንግዲህ የመሪዎቹ ነው። ቅድም ያልሁ ነው። ውጊያ መሪ ይጠይቃል። ውጊያ ተዋጊ ይጠይቃል። መንፈሰ ጠንካራ የሆነ ተዋጊ ይጠይቃል። መናገር አይደለም፣ ዜና አይደለም። እዚህ ሰርተህ ስራው መናገር ያለበት። በዚህ ገባን ይሄ ገባን አይደለም፣ ስራው ራሱ ነው መግባት የሚነገር። አይተኸዋል አይደለም? አላማጣ ሲያዝ ህዝቡ እንዴት እንደወጣ፣ ሁመራ ሲያዝ ህዝቡ እንዴት እንደወጣ ይሄን ማየት የኢትዮጵያ ማየት የሚፈልግ።